ያው በአሁን ሰዓት ብዙ invest አድርጉ ብዬ ኢትዮጵያ ውስጥ አልመክርም። ያሉት ሁኔታዎች ለዛ የሚጋብዙ አይደሉም። ኢንቨስትመንትና security የአንድ ሳንቲም ሁለት ገጽታዎች ስለሆኑ አሁን ኢትዮጵያ ላይ እዚህ ጋር አንድ ሰው invest አድርግ፣ እዚህ ጋር plant machine ትከል ማለት ትንሽ ይከብዳል። ያው ሁሉም ነገር እኛ እንትናችን ኢኮኖሚው የሚዘወረው በመንግስት ነው። የመንግስት ወጪ ከሌለ እንትኑ አይንቀሳቀስም። እኔ አንድ ቀላል ምሳሌ ብሰጣችሁ ሁለት ሲኖ ትራኮች ዝም ብለው በሆነ በተለያየ መመሪያ ቆመው ቢውሉ እየተበላሹ ነው፣ ስራ እየተሰራ አይደለም። ግን ሁለቱ ትራኮች ወጥተው ቢሰሩ ሳይሆን ወጥተው ቢጋጩ እንኳን ስራ ይፈጠራል። ምናልባት አንድ ሰው ሁለት ሰው ሊጎዳ ይችላል። ከዛ በኋላ ግን የትራፊክ ፖሊሱ ስራ ያገኛል፣ እድሩ ስራ ያገኛል፣ spare part፣ ፕላን አንሺ፣ እንዲህ የብዙ የስራ ዘርፍ ይንቀሳቀሳል ማለት ነው። እና መንግስት እንኳን ለማልማት ቀርቶ የሆኑ ነገሮችም እንደው የሚባክን በጀት ዝም ብሎ ከታሰረ በጀት የሚባክን በጀት ይሻላል። ከሚባክን በጀት ግን ያው የታወቀ ነው፣ በጣም በአግባቡ allocate ከተደረገ እንትን ያመጣል። ሌላው ቢቀር የመንግስት እንግዲህ ዋና ስራው በግለሰብ ደረጃ የማይሰሩ ስራዎችን መስራት ነው። Security ን የመሰለ ጤና፣ ትምህርት፣ መንገድ እነዚህ አሁን military የኔ ነው አይባልም፣ ፖሊስ የኔ ነው አይባልም፣ መንገድ የኔ ነው አይባልም፣ ጤና የኔ ነው አይባልም። የሀገር ነው። ያ መንግስት ነው የሚያንቀሳቅሰው። ህዝቡ መዋጮ ያዋጣል። ያ መዋጮ ታክስ ነው። ዘርፍ እንኳን ካዛባ መንግስት የመንግስት እነዚህ ግዙፍ ግዙፍ ስራዎች ላይ ነው እና ዘርፍ ካዛባ እንኳን ይወድቃል። ለምሳሌ የኢህአዴግ economic policy ያን ከተፋለሰበትና የውጭ ምንዛሪ ካሳጡን ነገሮች አንዱ ምንድን ነው? Okay፣ የኢንዱስትሪ ላይ ለማተኮር ሞከረ። ግን say ሁለት ነገር ብናዛባ የእርሻ መሳሪያና ኤሌክትሪክ አለ፣ መንገድ አለ። ስለዚህ ከመንገድ ብናስቀድም፣ ከሁለቱ መንገድ ብናስቀድም ወደ ኢንዱስትሪ መምጣት አንችልም። ስለዚህ መንገድ ማለት በጣም አስፈላጊ ነገር ነው፣ ግን የተመረተ ማድረሻ ነው በይበልጥ ማለት ነው። የተመረተ ማድረሻ ነው። ግን ለምርት ምን ይፈልጋል? ኤሌክትሪክ ይፈልጋል። ለምርት ምን ይፈልጋል? ትራክተር ይፈልጋል። እነዚህ ነው የሚቀድሙት ማለት ነው። መንገዱን ካስቀደምከው ከዛ በኋላ ኤሌክትሪክ ስትገነባ መንገዱ ይፈርሳል። እንደገና ጠግኑኝ ውስጥ ነው የምትገባው። So ምን ይሆናል? ከሌሎች በጀነሬተር መስራት ማለት ምንድን ነው? የ idle time ኦች ይበዙታል። ሰራተኛ ታጣለህ፣ ሰራተኛ ይበተናል። የዛ ስለዚህ overhead ኡ ስለሚበዛ ወይም manufacturing cost ኡ ስለሚበዛ ከ import ጋር መወዳደር አትችልም። ስለዚህ አምጥቶ መሸጥ ቀላል ይሆናል። አምጥቶ መሸጥ ግን በቀላል ይመስላል እንጂ ወስዶ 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 ምንድን ነው የሚያሳጣን? የውጭ ምንዛሬ ነው የሚያሳጣን ማለት ነው። እንዲህ ነው እየሆነ አሁን የደረስንበት የደረስነው ማለት ነው። አሁን ላይ መንግስት ደግሞ ምንድን ነው የተያዘው? ፓርክና እነዚህ መዝናኛዎች። መዝናኛ መቼ ነው የሚያስፈልገው? ምርት ሲበዛ።
የሆነ impact አለው ኢኮኖሚው ላይ። አሁን በግለሰብ ደረጃ ነው የምናወራው ማለት ነው። እንደ መንግስት ትኩረት መሰጠት ያለበት አለ። ግን እንደ ግለሰብ ደግሞ ሲሆን ያው ከመንግስት ስር ሆነን ነው እየተከተልን ነው የምንሰራውና ስለዚህ ባለው ላይ ሰው maintain እያደረገ እያጫወተ ጊዜውን ቢገፋው ጎንበስ ብሎ ቢያልፍ የተሻለ ነው የሚል እምነት አለኝ። ግን ያው further በዚሁ ውስጥ ደግሞ መብላት እስካለ ድረስ ምግብ ያስፈልጋል፣ መሄድ እስካለ ድረስ ጫማ ያስፈልጋል። እያየን ቀስ እያለን ብዙም እንትን ሳንል፣ ብዙም ሳንቸኩል፣ ብዙም plant ሳንተክል እየተጠነቀቅን ጊዜውን እንዲህ ማለፍ ያለብን ይመስለኛል። እስቲ በሌላ ቪዲዮ ደግሞ መፍትሄዎቹ ጋር እመጣለሁ ኢንሻአላህ።